በ19ኛው መቶ ክፍለ ዘመን በወቅቱ ሀያላን የነበሩ አውሮፓውያን አፍሪካን በቅኝ ግዛት የተቀራመቱበት፣ ነጮች የጥቁሮች ሕዝቦች የበላይ ነን ብለው ሀያልነታቸውን ባጸኑበት፣ ጥቁሮችም ይህንን አምነው ለዘመናት በተገዙበት ዘመን ኢትዮጵያውያን የተቀዳጁት አንጸባራቂ ድል በጥቁሮች መሸነፍ እንደሚችሉ ማረጋገጫ የሰጠ፣ አለፍ ሲልም ክስተቱ የዓለምን አስተሳሰብ የቀየረ ነበር አድዋ።
ኢትዮጵያ ሀገሬ የታጠርሽው ባጋም ክንዴን ሳልንተራስ ልጣንችን አይወጋም።
ዘመናዊ የጦር መሳሪያ ታጥቆ ኢትዮጵያን ለመውረር የመጣውን የጣሊያን ጦር ኢትዮጵያውያን ከአራቱ ማዕዘን በመሰባሰብ ጠላትን ለመመከት ሆ ብለው ወደ አድዋ ሲተሙ ህዝቡም ከፊት ሆነው ከመሩት የጦር መሪዎች መካከል አንዱ ናቸው ራስ ቢትወደድ መንገሻ አቲከም። እምብዛም ታሪክ ካልዘከራቸው የኢትዮጵያ ጀግኖች መካከል የሆኑት ራስ ቢትወደድ መንገሻ በፈረስ ስማቸው አባገድብ በህዝብ ዘንድ ተወዳጅና በነገስታቱ የተከበሩ ናቸው። አርበኛ፣ የአስተዳደር ጥበብ አዋቂ፣ የአጼ ምኒልክ የቅርብ ፖለቲካዊ፣ ወታደራዊና አስተዳደራዊ ጉዳዮች አማካሪም ነበሩ። ስለ ትውልድ ዘመናቸው ይህ ነው የሚባል ተጨባጭ መረጃ ባይኖርም በምዕራብ ጎጃም ደጋ ዳሞት መወለዳቸውን የታሪክ መዛግብት ያስረዳሉ። ራስ ቢትወደድ መንገሻ በወጣትነት ዘመናቸው ለውትድርና ከፍተኛ ዝንባሌ ስለነበራቸው አባታቸው ወደ ጎንደር ንጉሰ ነገስት አጼ ቴዎድሮስ ዘንድ ልከዋቸው በቤተ መንግስት ውስጥ አድገዋል። በወቅቱ ወጣቱ ሚኒሊክ ከሸዋ መጥተው አጼ ቴዎድሮስ ጋር ስለነበሩ አንድ ላይ አድገው የውትድርና ሙያንም አብረው መማራቸውን ታሪክ ያስረዳል። በመቅደላ መድኃኔ ዓለም አምባ የአብነት ትምህርትን አብረው በመማራቸው ሳቢያ ወዳጅነታቸውና መተማመናቸው እጅጉን የጠነከረ ነበር። የአጼ ሚኒሊክ ስም ሲነሳ የራስ ቢትወደድ መንገሻ አቲከም ስም ሳይነሳ አይቀርም። ዳግማዊ አጼ ሚኒሊክ ንግስናቸውን ሲይዙ ራስ ቢትወደድ መንገሻ አቲከም ሀገርን የማቅናት ስራ ላይ በጦርነትም በምክሩም ከጎናቸው አልተለዩም።
የሰው ልጅ ክቡር ሰው መሆን ክቡር።
ራስ ቢትወደድ መንገሻ የመተማ ጦርነትን ጨምሮ የሀገሪቱን ሉዓላዊ ድንበር ለማስጠበቅ በተደረጉ ጥረቶች ሁሉ አሻራቸው ጎልቶ ይታያል። ራስ ቢትወደድ መንገሻ በ1858 ዓ.ም የፊት አውራሪነት፣ በ1881 የደጃዝማችነት፣ በ1887 ዓ.ም ደግሞ የቢትወደድነት ማዕረግን ያገኙ ሲሆን ብዙም ሳይቆይ የራስነት ማዕረግ ሊሰጣቸው ችሏል። በንጉሰ ነገስት አጼ ምኒልክ ዘመነ መንግስት ለመጀመሪያ ጊዜ ራስና ቢትወደድነት የሚባሉ ማዕረጎችን በአንድ ላይ የተሰጣቸው ግለሰብ እሳቸው መሆናቸውን የታሪክ ምሁራን ያስረዳሉ። አጼ ምኒልክ የራስ ቢትወደድነት ማዕረግ ከሰጧቸው ከአንድ ዓመት በኋላ የአድዋ ጦርነት ተጀመረ። ራስ ቢትወደድ መንገሻ አቲከምም የዳሞትና የአገው ምድር ጦር በሌላኛው መጠሪያው የገበሬ ሰራዊትን እየመሩ የጠላት ሰራዊትን ሽንፈት አከናንበው ወደ መጣበት ለመመለስ ወደ አድዋ ዘመቱ። ጦራቸውን አሰባስበው ከአምባላጌ እስከ አድዋ ሶሎዳ ተራራ ያዋጉት ራስ ቢትወደድ መንገሻ ጦራቸውን ከራስ መኮንንና ከዋግሹም ጓንጉል ጦር መካከል ሆኖ ለጠላት ሰራዊት ጀግንነቱን አሳይቷል። ለመላው ጥቁር ሕዝብ የነጻነት ቀንዲል ከሆነው የአድዋ ድል በኋላ ራስ ቢትወደድ መንገሻ አቲከም ላሳዩት ጀግንነት ቡሬ ዳሞት ውስጥ ቡሬ አቦ ቤተክርስቲያን አጠገብ መቀመጫቸውን አድርገው ተጨማሪ ግዛቶችን እንዲያስተዳድሩ አጼ ምኒልክ ሾሟቸው። በአስተዳደርነት ዘመናቸውንም በርካታ ታላላቅ ጀብዶችን ፈጽመዋል። በስተመጨረሻም በሕዝብ ዘንድ ተወዳጅ በነገስታቱ የተከበሩ የነበሩት የሀገር ባላደራ ራስ ቢትወደድ መንገሻ አቲከም በሙሉ እንደራሴነት በአጼ ምኒልክ ዋና አማካሪነትና ባለሟልነት ሀገራቸውን ሲያገለግሉ ቆይተው በ1903 ዓ.ም ባደረባቸው ድንገተኛ ሕመም ሕይወታቸው አልፏል። ስርዓተ ቀብራቸውን በአዲስ አበባ ቅድስት ሥላሴ ቤተ ክርስቲያን መፈጸሙ የሕይወት ታሪካቸው ያስረዳል። የእኚህ ትልቅ የሀገር ባላደራ ታሪክ እምብዛም ጎልቶ ባይነገርም በምዕራብ ጎጃም ዞን ቦሬ ከተማ ውስጥ ራስ ቢትወደድ መንገሻ አቲከም ትምህርት ቤት በሚል ስማቸውን ህያው የሚያደርግ ትምህርት ቤት ተሰይሞ ይገኛል።